ስድስተኛው አገራዊ ምርጫ ያለ አንዳች የጸጥታ ስጋት በሰላም እንዲከናወን ለማድረግ የፖሊስ ዝግጁነት መኖሩን የክልል ፖሊስ ኮሚሽነሮች አስታወቁ። የየክልል ኮሚሽነሮቹ ቃል እንደገቡት መጪው ሀገራዊ ምርጫ እውነተኛ ዴሞክራሲ የሚተገበርበት፣ ህዝቡም ያለ ስጋት ያሻውን የሚመርጥበት እንዲሆን ፖሊስ የሚጠበቅበትን ለመወጣት ዝግጁ ነው። ትዕግስት ንጉሴ ተጨማሪ አላት።
የአማራ፣ የኦሮሚያና የሶማሌ ክልል ፖሊስ ኮሚሽነሮች ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እንዳሉት መጪው ምርጫ ለዲሞክራሲ መሰረት እንዲጥል ለማድረግ ፖሊስ የሚጠበቅበትን ይወጣል። የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ እንደገለጹት ለሀገራዊ ምርጫው ስኬት የክልሉ ፖሊስ ኃላፊነቱን ለመወጣት ዝግጅቱን ጨርሷል።
ሀገራዊ ምርጫ የተሳካ እንዲሆን ተፎካካሪዎችም ገዢው ፓርቲም በኩል ደረጃ ተፎካክረው ተወዳድረው በሀሳብ ያሸነፈው ወደ ስልጣን መጥቶ ፖሊስም ከእንደው ከአጭበርባሪዎቹ ነጻ ሆኖ በትክክል የሚወጡ አዋጆችን፣ ደንቦችና ሕጎችን የሚያስከብርበትና የሚያስፈጽምበት እድል እንዲሆን እመኛለሁ። ስለዚህ በዛ ልክ የራሳችንን ዝግጅት እየሰራን ነው። አገራችን ኢትዮጵያ የአማራ ሕዝብም እንደ ሕዝብ በሰላም ምርጫውም ተካሂዶ የሚፈልገውን መርጦ በሚፈልገው እንዲመራና እንዲተዳደር ለማድረግ በጸጥታ ኃይሉ በኩል በሚወጡ አዋጆች፣ መመሪያዎች፣ ደንቦች መሰረት ለመስራት ዝግጁ ነን።
የኦሮሚያ ፖሊስ ኮሚሽነር ጀነራል አራርሳ መርዳሳ እንዳሰመሩበት በኢትዮጵያ ስልጣን ዳግም መሳሪያ ይዞ በመገዳደል ሳይሆን በእውነተኛ ምርጫ ላይ ተመስርቶ እንዲገኝ ፖሊስ አስፈላጊውን ሁሉ ያደርጋል።
አሁን ያለው መንግስት ሪፎርም ሲያካሄድ የቆየው አንዱ በዚች ሀገር ላይ ዲሞክራሲ መሰረት እንዲጥል፣ ህዝቡ ዳግም መሳሪያ ይዞ በመገዳደል የሚገኝ ምንም የስልጣን ፍርፋሪ እንዳይኖር ለማድረግ ነው። ስለዚህ መንግስትም ይህ ምርጫ በሰላማዊ እንዲሆን፣ በህዝብ ፍላጎት እንዲከናወን ፍላጎት አለው። ለዚህ ደግሞ መንግስትም ቁርጠኛ ሆኖ እየሰራ ነው። ስለዚህ ፖሊስ ይሄንን የህዝብ ፍላጎትና የመንግስትን አቅጣጫ ተግባራዊ የማድረግ ግዴታ ስላለበት ለዚህ ዝግጅት አድርገናል።
እንደ ኮሚሽነር ጀነራሉ መጪውን ምርጫ ህዝቡ በተስፋ የሚጠብቀው በመሆኑ የክልሉ ፖሊስ ሰላም በማስጠበቅ ረገድ ዝግጅት አድርጓል። የሶማሌ ክልል ፖሊስ ኮሚሽነር ረዳት ኮሚሽነር መሐመድ አልሐሰንም የውጭም ሆነ የውስጥ ጸረ ሰላም ኃይሎች ምርጫውን እንዳያውኩ የክልሉ ፖሊስ ከወዲሁ አስፈላጊውን ዝግጅት እያደረገ ነው ያሉት።
ምርጫው በአንዳንድ በአልሸባብም ሌላ ሄጎ አመራር አለ። ቀደም ሲል የነበሩ አመራሮች እነዚህ ሄጎች ከአልሸባብ ጋር ተቀናጅቶ አንዳንድ information የምናገኘው ነገሮች አሉ። እነሱ በኋላ ይህንን ምርጫ እንዳያደናቅፉ፣ የተወሰነ ቦታዎች ገብቶ እንዳያደናቅፉ እኛም ቅድመ ዝግጅት አድርገናል። Already የጸጥታ እቅድ በተለይ በምርጫ ዙሪያ አስመልክቶ የተሰጠን እቅድ አለ። እነሱንም እኛም በየክልሉ ሁኔታ ተጨባጭ ሁኔታ አክለንበት ነው አስፍተን ታች አውርደን ገና እንቅስቃሴው በጣም ጥሩ ነው። ዝግጅቱም ጥሩ ነው። ከአሁን በኋላ ነው በቃ ወደ ውስጥ ነው የሚገባው። ከአሁን በኋላ የምርጫ እንቅስቃሴ ተፎካካሪ ፓርቲዎች የእነሱ ክርክር ሲጀምሩ ያኛን በኋላ ደግሞ ያው እናያለን። ግን እስካሁን ዝግጅቱ ጥሩ ነው።
ስድስተኛው ሀገራዊ ምርጫ ከወራት በኋላ ይካሄዳል ተብሎ ይጠበቃል።